إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، قال الله عز وجل: محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا إلى آخر الآية. الله سبحانه وتعالى قرآن ላይ محمد رسول الله، ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ይላል። ወለዚነ መዐሁ እነዚያ ከሱ ጋር ያሉት አሽዳኡ ዐለል ኩፋር፣ አሽዳኡ ዐለል ኩፋር ሀከዛ ናም፣ ኩፋሮች ላይ ብርቶች ናቸው፣ ጠንካሮች ናቸው በማለት ገልጻቸዋል። ሩሐማኡ በይነሁም መካከላቸው ላይ ግን ይተዛዘናሉ ይላል አላህ Subhanahu Wa Ta'ala። ስለዚህ የሰለፎቻችን የሰሃባዎች ባህሪ መካከላቸው ላይ መተዛዘን ነው። አንዱ ለአንዱ ያዝናል ማለት ነው። ይህ የነሱ ባህሪ ነው። እኛ ያው እነሱን ለመከተል ነው ዓላማችንም ፍላጎታችንም የታዘዝነውም በእኛም ላይ ግዳጅ የሆነው ይህንን ነው። ይህ ነገር እኔ ጋር አለ ወይ ብለን ማየት ማሰብ ያስፈልጋል ማለት ነው። ናም እዚህ ቦታ ላይ እናንተ ፊት መናገር ብዙ ቢከብድም ነገር ግን መተዋወስ አስፈላጊ ስለሆነ ከዲናችንም ስለሆነ መተባበር፣ መተጋገዝ፣ መዘያየር ሁሌም እንደሚጠቀሰው ማለት ነው። ያው ወንድማችን አቡ ቀታዳም እንደምታውቁት ያው የሱን ድሩስ በመጣንበት ሰዓት ደርስ ብንካፈል ደስ ይለን ነበር። ነገር ግን ያው እሱም ፍላጎት ይሁንና ይህንን ነገር ተውጂህ ስለሚያደርግ መቀበል ግድ ስለሚለን ነው እንጂ ከሱ ብንሰማ ብንጠቀም ደስ ይለናል። ስለዚህ በዚች ሰዓት በዚች ደቂቃ ለመታወስ የፈለግኩት ለራሴም ለእናንተም አላህ Subhanahu Wa Ta'ala የገለጸበትን ያወደሰበትን የሆነውን ባህሪ ራሳችን ጋር ዞር ብለን ማየት ማሰብ ይገባናል ከሚለው አኳያ ነው። ለእናንተም ያው ለራሴም ነሲሐ ነው፣ ምክር ነው ማለት ነው። ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስህ ለአማኞች ይጠቅማቸዋል አላህ ብሎ ስላለ ማለት ነው። ያ መተዋወስ አስታዋሹ የሆነ አካል ራሱም ይጠቀማል፣ ወከዛሊክ ሌሎቹንም ከመጥቀሙ ጋር ማለት ነው። ኢማሙ ነወዊ ረሂመሁላህ ባብ ተዕዚም حرمة المسلمين وبيان حقوقهم والشفقة عليهم ورحمتهم በሚለው ስር ያስቀመጠውን ነው ለማየት በአላህ ፍቃድ የፈለኩት። በዚህ ባብ ስር ላይ የሙስሊሞችን ክብር መጠበቅ ያላቸውንም ሐቅ እንደዚሁ መጠበቅ፣ ወሸፈቀት ዐለይሂም በእነሱም ላይ ማዘን፣ ወረሕመትም ለነሱም ማዘን በሚል ስር ያስቀመጣቸውን አሐዲሶችን በአላህ ፍቃድ እንተዋወሳለን ማለት ነው። وعن أبي موسى رضي الله عنه قال قال رسول الله صلى الله عليه وسلم: المؤمن للمؤمن كالبنيان يشد بعضه بعضا وشبك بين أصابعه متفق عليه. أبي موسى الأشعري رضي الله عنه እንደተናገረው አንድ አማኝ ለአንድ አማኝ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት እንደ ግንባታ ነው። የሹዱ ባዕዱሁ ባዕዳ፣ ከፊሉን ከፊሉ ምን ያደርጋል? ያጠነካከራል፣ ያዝናል ማለት ነው። አንተ ወንድምህ ደካማ ጎን ካለበት ምን ታደርገዋለህ ማለት ነው? ታጠነክረዋለህ፣ ታበረተዋለህ። ይህ እዝነት ነው፣ ማዘን ነው ለሱ ማለት ነው።
የሱ ደካማ ጎን ምን ያደርግሃል? ያሳስብሃል ማለት ነው። አይተህ አታልፍም፣ ትራራለታለህ፣ ታዝንለታለህ። ነቢ ዓለይሂ ሰላቱ ሰላም አማኞች ባህሪያቸው እንደዚህ ነው በማለት ገለጹ ማለት ነው። እንደዚሁም ወሸበከ በይነ አሳቢዒሂ እጆቻቸውን በማጠላለፍ ማለት ነው። በምሳሌ ጭምር ነው ነቢ ዓለይሂ ሰላቱ ሰላም በተግባር አሳዩ ማለት ነው። በማጠላለፍ እንደዚህ ምን ይሆናሉ? ይጠነካከራሉ በማለት ነቢ ዓለይሂ ሰላቱ ሰላም በተግባርም ጭምር አሳዩ ማለት ነው። ይህ ምን ያሳያል? መተዛዘን ማዘን የሚለው ነገር አላህም ቁርአን ላይ የአማንያን ባህሪ አድርጎ የሰሃቦቻችን ባህሪ አድርጎ የተወደደ ባህሪ አድርጎ ገልጾታል። ነቢዩም ዓለይሂ ሰላቱ ሰላም አንድ አማኝ ለአንድ አማኝ እንደ ቤት ግንባታ ነው። አንድ ቤት ሲገነባ ከፍሉ ከፍሉ እንደሚያጠነካክር አማኞቹን ባህሪያቸው ይህ ነው ብሎ በኸበር መልኩ እየነገሩን አምር ነው፣ ትእዛዝ ነው ወይ ደግሞ መግለጽ ነው። ባህሪያቸው እንዲህ መሆን አለባቸው፣ እንዲህ ሊሆኑ ይገባቸዋል እያሉን ነው። ይህንን ነገር ወደ ራሳችን ማምጣት ነው። ይህን ነገር አለኝ ወይ? አንዱ ወንድሜን አግዘዋለሁ ወይ? እተባበረዋለሁ ወይ? ከጎኑ ቆማለሁ ወይ? ያጓደልኩ ነገር የለም ወይ? በተቻለኝ መጠን ያው መተዛዘን የሚለው ነገር ዱንያ በሚለው ብቻ አይደለም። ዱንያም የሆነ ጉዳይ ሊሆን ይችላል። ዒልም በሆነውም ጉዳይ መተባበር ሊሆን ይችላል። አንድ ወንድምህን ያልገባው ነገር ሊኖር ይችላል። ያስቸገረው ነገር፣ የከበደው ነገር ሊኖር ይችላል። ያን እናንተ ስትተባበረው ስትተጋገዝ ምን ይሆናል ማለት ነው? ይጠነካከራል። ይህ ቤቱ እንደሚጠነካከረው ሁሉ ያ ወንድምህም በአንተ ይጠነከራል ማለት ነው። ከዚህ ሐዲስ የምንረዳው ይሄንን ነው። وعن جابر ابن عبد الله رضي الله عنهما قال قال رسول الله صلى الله عليه وسلم من لا يرحم الناس لا يرحمه الله። ነቢዩ ዓለይሂ ሰላቱ ሰላም እንዳሉት من لا يرحم الناس ለሰዎች የማያዝን لا يرحمه الله አላህ Subhanahu Wa Ta'ala አያዝንለትም አሉ። ግልጽ የሆነ ነገር ነው። ስለዚህ ሊታዘንልህ አላህ ሊያዝንልህ ትፈልጋለህ፣ ለወንድሞችህ እዘን ማለት ነው። ለወንድሞችህ ማዘን አለብህ። ነቢዩ ዓለይሂ ሰላቱ ሰላም እንደዚሁም በሌላ ሐዲሳቸው وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال إذا صلى أحدكم للناس فليخفف አንዳችሁ ካሰገደ ቀለል ያደርጋሉ። فإن فيهم الضعيف ምክንያቱም እነሱ መሃል ላይ ምን ይኖራል? ደካማ ይኖራል። በህመም ሊሆን ይችላል፣ አው ተፈጥሮም ሊሆን ይችላል። በተለያዩ ምክንያቶች ደዒፍ የሆነ አካል ይኖራል። ስለዚህ ምን ያደርግ? ቀለል አድርጎ ያሰግዳሉ ነብዩ ዓለይሂ ሰላቱ ሰላም። ወሰቂማ የታመመ ሊኖር ይችላል። ወልከቢራ እንደዚሁም በእርጅናም ትልቅ የሆነ እርጅና የነካው ሊኖር ይችላልና ምን ያደርጋሉ? ቀለል አድርጎ ያሰግዳሉ። የምታሰግደው የአማኞችን ነው። ሰላት ዋጅብ የሆነው ግዳጅ የሆነው በአማኞች ላይ ነው። ስለዚህ መስጂድ የሚሰባሰቡ የሆኑ አማኞች ናቸውና ሁኔታቸው ምን ያደርግ ነው? ይከታተል። ከዚህ ምን እንረዳለን? አንድ ሰው ለወንድሞቹ ለሙስሊሞች ምን ማድረግ እንዳለበት ማዘን መራራት እንዳለበት ከዚህ እንረዳለን ማለት ነው። ነገር ግን ማሳጠሩ ወይ ደግሞ ተኽፊፍ ማድረጉ ነቢዩ ዓለይሂ ሰላቱ ሰላም ባደረጉት መልኩ ቢሆንም ማለት ነው። ያ ተኽፊፍ የሚባለው እንደ ግለሰቡ ሳይሆን እንደ ሁኔታዎችና ነቢዩ ዓለይሂ ሰላቱ ሰላም እንዳደረጉት የሚታይ ነገር ከመሆኑም ጋር ዋና ሻሂዳችን ምንድነው? አንተ ሁሉም ሰው እንዳንተ አይደለም። ምናልባት አንተ ጠግበህ ከሆነ ረሃብ ከሌለብህ የተራበ ይኖራል ማለት ነው። አንተ ባትቸገር የተቸገረ ሊኖር ይችላል። በእኛ ላይ አላህ ግዳጅ ያደረገው ምን ነው ማለት ነው? ማዘንን። ስለዚህ ልንተዛዘን ይገባል የሚለውን ነገር ለማስታወስ ነው ከነዚህ ሐዲሶች ማለት ነው። وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال المسلم أخو المسلم ሙስሊም አንድ ሙስሊም አንድ ለአንዱ ሙስሊም ምኑ ነው? ወንድሙ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደ ወንድሙ ነው፣ እንደ አካልህ ነው። ላ የظልሙህ እንዳይበድለው አሉ። ወላ ዩስሊሙሁ እንደዚሁም ለጠላትም አሳልፎ እንዳይሰጠው አሉ። ኩሉ المسلم على المسلم حرام عرضه وماله በሁሉም ሙስሊም ላይ በእያንዳንዱ ሙስሊም ላይ ሐራም ነው አሉ የአንድ ሙስሊም ክብሩ፣ ወከዛሊክ ወማሉህ የሱንም ንብረት መንካት ሐራም ነው አሉ። ወደሙሁ እንደዚሁም ደሙንም ማፍሰስ ሐራም ነው አሉ። ስለዚህ ምን ይሆናሉ ማለት ነው? ይተዛዘናሉ፣ ይከባበራሉ፣ ይፋቀራሉ ማለት ነው። ክብሩ ላይ አትመጣ ወንድምህ ላይ ወከዛሊክ ብሩን አትነካበትም፣ ደሙን አታፈስም፣ ትጠነቀቃለህ። ስለዚህ ምን አለ ማለት ነው? መተዛዘን መራራት አለ ማለት ነው። ይህ የኛ ባህሪ ሊሆን ይገባዋል ነው። በሌላ ሐዲሳቸውም ነቢ ዓለይሂ ሰላቱ ሰላም عن أنس بن مالك رضي الله عنه عن النبي صلى الله عليه وسلم قال لا يؤمن أحدكم አንዳችሁ አያምንም አሉ حتى يحب لأخيه ما يحبه لنفسه ለራሱ የሚወደውን ነገር ለወንድሙ እስኪወድ ድረስ አሉ ነቢ ዓለይሂ ሰላቱ ሰላም። እስከዚህ ደረጃ መድረስ መቻል አለበት። የኢማን ሙሉነትን ሙሉ የሆነውን ኢማን አያምንም፣ ኢማኑ ሙሉ አይሆንለትም ለራሱ የሚወደውን ነገር ለአማኝ ወንድሙ እስኪወድ ድረስ አሉ። ናም ከነዚህ አሐዲሶች ከሰማናቸው የምንጠቀመው ነገር ምንድነው? በመካከላችን መተዛዘን መራራት የሚባለው ነገር መኖር እንዳለበትን ነው የምንጠቀመው ማለት ነው። ናም እዚህ ቦታ ላይ ታውቃላችሁ መርከዝ ነው። ብዙ ወንድሞች ከተለያየ ቦታ ከተለያየ ሀገር እዚህ ቦታ ላይ ይሰባሰባሉ ማለት ነው። ሲሰባሰቡ መተዛዘን የሚባለው ነገር በጣም ያስፈልጋል፣ በጣም ያስፈልገናል ማለት ነው። ይሄ ታጡታላችሁ አታውቁትም ብዬም አይደለም። ነገር ግን ከማስታወስ አስታውስ ስለተባለ ማስታወስ ስለሚገባን፣ ምክንያቱም ከወንድምህ ወንድምህ ከዱንያዊ ከሆነው ነገር ሊጎለው ይችላል። ወከዛሊክ ከዕልም ከሚባለው ነገር ፈላጊ ሆኖ እዚህ ቦታ ላይ ይገኛል። ለዚህ ሰው አንድ ሰው ላይ በቃው ይችላል ማለት ነው። አንድ ወንድም ከአንዱ ጎን መቆም አለበት፣ በማስተማርም ይሁን ወከዛሊክ በመምከርም ይሁን። ምክንያቱም ከወንድምህ አንተ ተኮራርፈህ አው ደግሞ የእሱ ጉዳይ አይመለከተኝም ብለን የምናልፈው ነገር አይደለም። በሁሉም ነገር ምንገናኝ ስለሆነ ነሲሐው ለሁሉም ቢሆን በተለይ እዚህ ቦታ ላይ ላለን ወንድሞች፣ እዚህ ቦታ ላይ ለተሰባሰብን ወንድሞች መተዛዘን የሚባለው ነገር ይበልጥ ሆኖ አሃም ሆኖ ይገኛል ብዬ አስባለሁ። ከነዚህ አሐዲሶች እናንተ የምትረዱት ይሆናል። ኢላሁና ሱብሓነከ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።